Maya Angelou.
ማያ አንጀሎ ትባላለች። አክቲቪስት፣ ዘፋኝና ከ36 መጽሐፎች በላይ ደራሲ ናት። ተጽዕኖ ፈጣሪ ከሚባሉ ጥቁር አሜሪካውያን መካከል ቀዳሚዋ ናት። ብዙ ጊዜ ሴት ብሎም ጥቁር መሆን ትልቅ ጫናን ይፈጥራል። መሆን የምንፈልጋቸውን ነገሮች አንችልም ብለን እንድናስብ ተደርገን ነው የምንቀረጸው። እንደ ማያ ያሉ ጠንካራ ሴቶች ግን የሚደርስባቸውን ሁሉ ተቋቁመው ይህም ይቻላል እንድንል አድርገውናል።
To your Rondo, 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 oh.
የ7 ዓመት ልጅ ነበርኩኝ የመደፈር ጥቃት ሲደርስብኝ። ደፋሪው በቤተሰቦቼ በጣም የታወቀ ነበር። ሆስፒታል ገባሁ። ለማንም ብናገር በጣም የምወደውን ወንድሜን እንደሚገለው ነገረኝ። ወንድሜ የዛኔ የ9 ዓመት ልጅ ነበር። ወደ እኔ መጥቶ ማን ነው ይህን ነገር የፈጸመብሽ አለኝ። ከነገርኩ ሰውየው ይገልሃል አልኩት። በፍጹም ሊገለኝ አይችልም፣ እንዲገለኝ አልፈቅድለትም ሲለኝ ነገርኩት። ለእናቴም ሄዶ ነገራት። ሰውየው ለአንድ ቀን ታስሮ ተፈታ። ሁለት ግዙፍ ነጫጭ ፖሊሶች የእናቴ እናት ቤት መጡና ሰውየው ሞቶ እንደተገኘ ነገሩን። እስኪሞት መደብደቡንም ሬሳው እንደሚጠቁም ለአያቴ ያስረዷት። ድምፄ ነው የገደለው ብዬ አሰብኩኝ። በ7 ዓመቴ የመጣልኝ ምክንያት ይህ ነበር። እናም መናገር አቆምኩኝ። ማያ አንጀሎ ለ5 ዓመታት ምንም አይነት ቃል አትተነፍስም ነበረ። በዛ ትንሽ ጭንቅላቷ በለጋ ዕድሜዋ የደረሰባት ነገር ባልናገር ያ ሰው አይሞትም ብላ እንድታስብ አርጓት ነበርና ለ5 ዓመታት ሳትናገር ሳትጋገር ቆየች።
People call me stupid, dumb, a moron, an idiot, because I didn't speak.
በለጋ ዕድሜ መደፈር ሰው አለማመንን፣ ጥርጣሬን ያስተዋውቃል። ምንም አሳዛኝ ነገር የለም እንደ ተጠራጣሪ ሕፃንን እንደማየት። ምክንያቱም ያ ሰው ምንም ካለማወቅ ወደ ምንም አለማመን ስለሚቀየር ነው። እናቴና የእናቴ ቤተሰቦች ማውራት እንድጀምር ብዙ ጥረት አድርገዋል። ግን እኔ የማቀውን አያውቁም ነበር ድምፄ ሊገል እንደሚችል። ከዛ ግን ይመስለኛል እየደከማቸው ሄደ። በዚች ያዘነች፣ የጨለመባት፣ ጭንቀት የበዛባት ዝምተኛ ሕፃን። እናም ወደ አያቴ ደግመው ላኩኝ። በከተማው ያሉ ሰዎች እብድ ነች ይሉኝ ነበር። የማልጠቅም፣ የማልረባ፣ ያበቃልኝ የአእምሮ ችግር ያለብኝ ይመስላቸው ነበር። አያቴ ጸጉሬን እየሰራችኝ ልጄ አውቃለሁ እብድ ነሽ ብለው እንደሚያስቡ፣ መቼም የማታወሪ አድርገውም እንደሚያዩሽ፣ ነገር ግን ለማውራት ዝግጁ ስትሆኚ ታወሪያለሽ። አያቴ ታቅ ነበር በዛ ጊዜ። አስተማሪ ትሆኛለሽ፣ ለዓለም በሙሉ ታስተምሪያለሽ። ቁጭ ብዬ ስሰማት አስብ ነበር፣ እቺ ሴትዮ አታውቅም እንዴ ማውራት እንደማልችል ብዬ እምል ነበር። ትንሽዬ ማስታወሻ መሰል ደብተር ሰጠችኝ። ሁሌም መቀነቴ ውስጥ ይይዛት ነበር። የሆነ ጥያቄ ሲጠይቁኝ መልሱን እሱ ላይ ጽፍ ነበረ። በከተማችን የምትኖር ሚስስ ፍላወር የምትባል ቆንጆ ጥቁር ሴት ነበረች። እጅግ ውብ ሴት። በዛ ጊዜ ፈጣሪ ከፈጠራቸው የሚያምሩ ነገሮች አንዷ እሷ ትመስለኝ ነበር። በጣም ደስ የምትል ሴት። እናም ወደ library ወሰደችኝ። እነዚህን ሁሉ እንድታነቢ እፈልጋለሁ፣ ከ A እስከ CH እስክመጣ ጨርሰሽ ጠብቂኝ አለችኝ። እናም ሁሉንም አነብ ነበር የምችለውንም ያህል እየገባኝ። ከ4 ዓመታት በኋላ ማለትም ሚስስ ፍላወር በደንብ ማንበብ እንድጀምር ካረገችኝ በኋላ የ12 ዓመት ልጅ እያለሁ ወደ ቤቷ ጋበዘችኝ።
የምንበላውንና የምንጠጣውን አቅርባ በዛ በሚያምር ድምጿ መጽሐፎችን ታነብልኝ ጀመር። ማያ፣ ግጥም አትወጅም አለችኝ። ማስታወሻዬን አውጥቼ አዎ ብዬ ጻፍኩኝ። ማስታወሻዬንም ሳታነብ ጣቷን ወደፊቴ እየጠቆመች በኃይል ቀስረው ይበልጥ ወደፊቴ ስታስጠጋው እየሮጥኩ አያቴ ቤት ሄድኩኝ። ተከትላኝ አያቴ ጋር መጥታ በአያቴ ፊት እጇን ፊቴ ላይ ቀስራ መቼም አትወጂውም እስክታወሪው ድረስ፣ በምላስሽ አልፎ እስኪመጣ እስኪሰማሽ፣ በጥርሶችሽ ላይ በከንፈሮችሽ አልፎ እስካልወጣ ግጥም መቼም አትወጂም መቼም እያለች ታመናጭቀኝ ትከተለኝ ጀመር። በመጨረሻም የቤታችን ጓሮ እየሮጥኩ ሄጄ ግጥሞቹን መደጋገም ጀመርኩ። እናም አወቅኩኝ። ድምፄን አልተውኩትም ነበር። ድምፄም አልተወኝም ነበር።
I would say you might encounter many defeats, but you must never be defeated, ever. In fact, it might even be necessary to confront defeat. It might be necessary to get over it, all the way through it, and go on.
ማያ አንጀሎ የተለያዩ ሽልማቶችን የተቀዳጀች ሲሆን ብዙ ጊዜዋን ያሳለፈችው ለዓለም ለውጥ ለማምጣት ነበር። በ2014 በ86 ዓመቷ ነበር ይህችን ዓለም እስከ ወዲያኛው የተሰናበተቻት።
When I go to teach my classes, when I go to direct a movie, I bring everyone who has ever been kind to me.
And what I remember is Maya making her entrance. Very tall, very grand, no shoes.
Mo and Joe run the candy store. Tell it.